ይገባሃልና ለዘላለሙ አሜን።
ክቡር መልአከ መዊ ቀሲስ ኢዮብ ወንድሙ፣ የዚሁ ታላቅ ደብር አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ዲያቆናት ወንድሞቼ፣ በዚህ በቅድስና ስፍራ የተሰባሰባችሁ ሁላችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ንጹሐን ባህሪ ያልረገፈባችሁ ንጹሐን ሕፃናት ጭምር በእግዚአብሔር ስም እንደምን ቆያችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መመስገን የባሕርይ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን ይህችን ጊዜ ባርኮ ቀድሶ ስለሰጠን አሸናፊ ገናና ስሙ ለዘላለም የተመሰገነ ይሁን። የእናታችን የአማላጃችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም እንዲሁም ከፈጣሪ በታች ስሟ ለዘላለም የተመሰገነ ይሁን። እንግዲህ አሁን በወንጌሉ ላይ ሲነበብ የሰማነውን ቃል አንስተን ለአጭር ደቂቃዎች ብቻ የእግዚአብሔርን ቃል እንማማራለን። በማርቆስ ወንጌል በምዕራፍ 16 ቁጥር 9 ጀምሮ ያለው ቃል ሲነበብ እንደሰማነው፣ አስቀድሞ በመጀመሪያ ሰባት አጋንንት ላወጣላት ለማርያም መግደላዊት ታየ፣ ተገለጠ ይላል። ለስም አጠራሩ ክብር ምስጋና ይግባው። ማርያም መግደላዊት ሰባት አጋንንት የነበረባት፣ በሰባት አጋንንት ትሰቃይ የነበረች ብትሆንም እንኳ ለስም አጠራሩ ክብር ምስጋና ይግባውና የእኛን በደል ሁሉ ከእኛ ላይ ሊያንከባልል፣ እኛን ዳግመኛ በፊቱ ሊያቆመን፣ ጸሎታችንን ሰምቶ ለጸሎታችን በጎ ምላሽ የሚሰጠን አምላካችን፣ ሁል ጊዜ መቆማችንን እንጂ መውደቃችንን፣ መቅረባችንን እንጂ መራቃችንን የማይወድ አምላካችን ከማርያም መግደላዊት እነዚህን ሰባት አጋንንት ነቅሎ ጣለላት፣ አወጣላት። አስቀድሞ የተገለጠው ለእርሷ ነው፣ ተገለጠላት። እርሷም ያየችውን ሄዳ ለቅዱሳን ደቀ መዛሙርቱ ነገረቻቸው። እነርሱም ያዝኑ ነበረ፣ ይተክዙ ነበር። ተነስቷል፣ አይቼዋለሁ ብላ ነገረቻቸው ይላል። እንዲህ ብላ በነገረቻቸው ጊዜ ግን ሕያው እንደሆነ እርሷ የነገረቻቸውንም አላመኑም ነበረ ይላል። በልቡናቸው ውስጥ ይህንን ሙሉ አድርገው ማመን አልቻሉም ነበር ይላል። ወገኖቼ፣ የእኛ አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሦስቱ ቅዱስ አንዱ ቅዱስ ነው። እግዚአብሔር ነው ኢየሱስ ክርስቶስ። የምንበላው የምንጠጣው ክቡር ቅዱስ ሥጋና ክቡር ደም የእግዚአብሔርን ቅዱስ ሥጋና ክቡር ደም ነው። እሱ እግዚአብሔር ነው። በተዋህዶ የከበረ ነው። አምላክ ስንለው ሰው፣ ሰው ስንለው አምላክ፣ በተአርኮ አምላክ ሲሆን ሰው፣ ሰው ሲሆን አምላክ ሆኖ ያዳነን አምላካችን ነው። እነርሱ ግን ተጠራጠሩ ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በድጋሚ ወረድ ብሎ ሲነበብ እንደሰማነው ሁለት ሆነው ለነበሩት ለደቀ መዛሙርቱ ደግሞ ተገለጠላቸው ይላል። ለእነርሱም ታስታውሱ ከሆነ በሉቃስ ወንጌል በምዕራፍ 24 ቁጥር 13 ጀምሮ ስናነብ ለኤማሁስ፣ ለእነዚያ ለሁለቱ ለኤማሁስ መንገደኞች ተገልጦ እንደታያቸው እናያለን። ለሁለቱ ደግሞ ተገለጠላቸው ይላል። እነርሱም ያዩትን ለሌሎቹ ደቀ መዛሙርት ሄደው ነገሯቸው። ሄደው በነገሯቸው ጊዜ እነርሱንም ሊያምኗቸው አልቻሉም፣ አላመኑም ነበር ይላል። የእኛ አምላክ መግባታችንን እንጂ መውጣታችንን የማይወድ ፈጣሪ ነውና 11ዱ ይላል። በሦስተኛ ደረጃ የሰማችሁት 11ዱ በአንድ ላይ ሆነው በማዕድ ተቀምጠው ሳሉ ተገለጠላቸው ይላል። በመካከላቸው ሆኖ ገሠጻቸው። ስለ ልቦናቸው ጥንካሬ፣ እርሱ ሙት የሚያስነሳ አምላክ እንደሆነ፣ እነ አልዓዛርን ከሞት የቀሰቀሰ አምላክ እንደሆነ፣ ጥቂቱን ነገር አበርክቶ የሚመግብ፣ ሰዎችን የሚያጸና፣ በሚናገረው ቃል የሰዎችን ልቦና የሚጠግን፣ መንፈሳዊ ብርታትን የሚሰጥ ሕያው አምላክ መሆኑን መዘንጋታቸውን ነገራቸው። ለ11ዱም ተገልጦ ስበኩ፣ ሁሉንም እያሳመናችሁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል አላቸው። አዎ ዛሬ በእምነት የተሰበሰብን ሁላችን፣ ወደ ቅድስት ቤተ ክርስቲያን የመጣን ሁላችን፣ እግዚአብሔርን በጸሎት የጠየቅን፣ ከኃጢአታችን ከበደላችን እንዲያጥበን የጠየቅን ሁላችን ዋጋና ተስፋ አለን ወገኖቼ። እርሱን ያመነ አይወድቅም። ነገር ግን ሰይጣን ብርታታችንን፣ ሰይጣን መትጋታችንን እንዳያላላብን እንዳያስተኛን ልንጠነቀቅ ያስፈልጋል። ጠዋት ለኪዳኑ ልንገሰግስ ያስፈልጋል። ማታ ከሰዓት ለቅዳሴው፣ ማታ ደግሞ ለምህላው ለስብከተ ወንጌሉ ልንፋጠን ልንበረታ ያስፈልጋል። ያን ጊዜ አሁን ካለን ብርታት በላይ ሌላ ብርታት ይጨመርልናል። ኃይልን የሚሰጠን እሱ ስለሆነ ማለት ነው። ለስም አጠራሩ ክብር ምስጋና ይግባው። ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በእምነት እግዚአብሔርን ደስ ማሰኘት ግን ይቻላል። ለዚህ ነው ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል አላቸው። ማርያም መግደላዊት ስትነግራቸው አላመኑም። ለሁለቱ ተገልጦ ነበረ። አሁንም እነርሱ እነዛ ያዩት ሁለቱ ቢነግሯቸው አላመኑም። ለሁሉም ግን እንዲህ አላቸው፣ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ሲል ነገራቸው። ስለዚህ በእምነት እግዚአብሔርን ደስ ማሰኘት ይቻላል። አቤል መስዋዕትን ሲያቀርብ በእምነት ንጹሕን መስዋዕት አቀረበ ይላል። እንደ ቃየል ገሰሱን አላቀረበም። እግዚአብሔር አይበላው ብሎ እግዚአብሔር እንደማይቀበለው አስመስሎ እንደተናገረው አይደለም። ንጹሕ መስዋዕትን አቀረበ ይላል። በዚህም ይላል መጽሐፍ ስናነብ፣ በዚህም በዕብራውያን መልእክቱ ቅዱስ ጳውሎስ ምዕራፍ 11 ቁጥር 6 ወረድ ብለን ስናነበው በዚህም አቤል በእምነቱ እስካሁን ድረስ ይናገራል። ለምን? በጎ የሆነውን ጥሩ የሆነውን መልካም የሆነውን በእምነት ስላቀረበ ማለት ነው። ስለዚህ በእምነት ብዙዎች ተመስክሮላቸዋል፣ በእምነት ብዙዎች ተነግሮላቸዋልና አሁን የምንጾመው ጾም፣ አሁን የምንሰራው በጎ ምግባር ሁሉ በእግዚአብሔር ዘንድ ዋጋ ያሰጠናልና 30፣ 60፣ 100 ያማረ ፍሬ የምናፈራበት ነውና ልንበረታ አንተ አበርትተህናል ብለን እግዚአብሔርን እያመሰገንን ጥንካሬን የበለጠ እንዲሰጠን አድርገን እሱ ልናመሰግነው ይገባልና ያስተማረን የመከረን የገሰጸን አምላክ ስሙ ለዘላለም የተመሰገነ ይሁን። ይቆየን።